እየተደበደብን፣ ሁለተኛ የምንም ነገር መብት የለም የመናገር።
ለአልጋ ለመሳፈሪያ ብቻ ይዘው መጥተው ለአልጋ ለምግብ የሚከፍሉት ተጨማሪ የላቸውም። ሜዳ ላይ ነው ያለ ነው።
ምንም ማናገር አንችልም። በፈለግነው በቃ አማርኛ ብቻ ስለዋራን ብቻ እንመታለን።
ለማን ይነገራል? ማን አለና ሰሚ የለ።
እነኛ በራሳቸው ቋንቋ እንድተናገራቸው ይፈልጋሉ። የግድ እኔ ቋንቋ የእነሱን ቋንቋ በዱላ አይደለም መልመድ ያለብኝ።
አማራ ላይ ለምን ይህን ያክል ግፍ ለምን ደርስብናል? ለምን አማርኛ ምን አደረግን? ምን ባደረግን ይህን ያክል ግፍ ይደረግብናል? እውነት
ተሰቃይተናል። እኛ ኬላ መዝጋቱ አይደለም፣ ዱላ አለ። ዱላ ትመታለህ፣ ትደበደባለህ።
በቃ ይሄን የሚያደርጉት እንግዲህ የኦሮሚያ ልዩ ኃይልና የኦሮሚያ ፖሊስ እና ትራፊክ ናቸው።
800 በላይ ተሽከርካሪዎች በደብረ ብርሃን ቀጥ ብለው ቆመዋል። ተመልካቾቻችን፣ እዚህ ደብረ ብርሃን እንደምታዩት ደብረ ብርሃን ተጨንቃለች። አብዛኞቹ ከአማራ ክልል ከወሎና ከሰሜን ወሎና ከደቡብ ወሎ እንዲሁም ከሸዋ እየመጡ ናቸው። ብዙዎቹ እንደምታዩቸው ህጻናትና እናቶች ለሕክምና እንዲሁ ቤተሰብ ለመጠየቅ፣ አንዳንዶቹ ደግሞ አልፈው ለመሄድ ነው። ነገር ግን አዲስ አበባ ለመግባት እንደ እድል እየተቆጠረ ነው። አዲስ አበባ ገባ ሆይ ሲባል አንድ ቤተሰብ አዎ ገብቻለሁ ካለ እሰይ ተመስገን ይባላል። እዚህ ደረጃ ደርሰናል ተመልካቾቻችን። ይህን የሚያደርጉት በከፍተኛ አመራሮች ዘንድ እየተደገፈ እንደሆነ የሚነገርለት የመንገድ እገዳ ወይም የመንገድ ከተራ ለምን እዚህ ደረጃ ደረሰ? አብረን የምንጠይቅ ይሆናል። ተመልካቾቻችን አብራችሁን ቆዩ። ህጻናት፣ እናቶች በዚህ ሁኔታ ውስጥ ነው የሚገኙት። አሁን ከምሽቱ ወደ 1 ሰዓት ሊቃረብ እየተዳረሰ ነው። ነገር ግን አሁንም ደብረ ብርሃን ከተማ ይህንን ህዝብ ማስተናገድ ወደማትችልበት ደረጃ ደርሳለች። ሁሉም በመጣበት ተሽከርካሪ ውስጥ ለማደር እየተገደደ ነው። ተመልካቾቻችን አብራችሁን ቆዩ። ጎበዜ ሲሳይ ነኝ ለአማራ ድምፅ።
አሁን ለቅሶ ሂጄ ነው ደሴ ደርሼ አሁን ይኸው ዛሬ እየመጣሁ ነበረ። ይኸው እስካሁን ድረስ ስቃይ ላይ ነኝ። እኔም አሁን እግሬን እያመመኝ ነው። አዎ፣ ደም ግፊት እንትን ብሎኝ እጄን አይኔን አጥፍቶኝ። አዎ፣ በጣም አሁን እግሬ ይሄ ደርቋል። የሚገርምህ በጣም ብርዱ ነው። አሁን የሚበላ የለም፣ የሚጠጣም የለም። ስኳርም አለብኝ። አሁን ምን እንደማደርግም ግራ ግብት ብሎኛል።
እኛ 3 ሰዓት የቆምን ነን። አዎ፣ መነሻችን ደሴ ነው። ያው እስካሁን ቆመናል እዚህ ቦታ ላይ። ምክንያቱም እኔ ከ2 ከ3 ቀን ከ4 ቀንም በፊት ገጥሞኛል ይሄ ነገር፣ ወር ምናምኑ ነው። ምክንያቱም ሲፈልጉ ይመልሱናል፣ ሲፈልጉ ደግሞ የተወሰነውን ገንዘብም ይቀበላሉ፣ ሳንቲም እየተቀበሉ ማለት ነው። ሲፈልጉ 200 ይጠይቁሃል፣ ሺህ ብር 2,000 ብር ይከፈላል። Even ፓስፖርት የተመታ ፓስፖርት ቪዛ ሌሊት በረራ እያላቸው የተመለሱ ሰዎች አሉ። እንግዲህ ወድቃዋን ሴት እያሳየች ማለት ነው። ኦፕራሲዮን ሆና ቀጠሮ እያላት እነዚህን ሁላ እየመለሱ ያሉበት አጋጣሚ ነው ያለው። ለምን? አንደኛ እየተደበደብን፣ ሁለተኛ የምንም ነገር መብት የለም የመናገር እና ይሄ ሁሉ እየደረሰብን ያለ ነው። የተለያየ ነገር እያስፈራሩን መሳሪያም እያወጡ እንደፈለጉ። ስለዚህ በዚህ መስመር ላይ ያለው ነገር እጅግ በጣም አስቸጋሪን አስቸጋሪ ነው። እኛ መነሻችን ደሴ ነው። ከደሴ ነው የተነሳ ነው። ሌሊት 10 ሰዓት አካባቢ ነው። አዎ፣ ልዩ ባስ ነው። እዚህ የደረስነው 3 ሰዓት አካባቢ ነው የደረስነው። ስለዚህ እስካሁን ቆመናል።
ያው ሁለት ልጆች ይዘን 3 5 ሰዓት የቆምን ነን እና መፍትሄ ይፈለግልን። ከደሴ 11 ሰዓት፣ 9 ሰዓት ደብረ ሲና ደረስን። ሁለት። ይህ ምን አውቃለን፣ መንገድ ተዘግቷል ነው የሚሉን። ምን አውቃለን እኛ። አሁንም ታድራላችሁ ነው የሚሉን። እዚህ ሜዳ ላይ ልጅ ይሄ ሁሉ ልጅ ይዘን እንዴት ነው የምናድረው? እንዴት ነው የምንሆነው? የሚበሉትስ የሚቀምሱትስ ምን አለ? እንዴት ነው የምንሆነው? መንገድ መፍትሄ ይፈለግልንና ወደ ቤታችን እንግባ። እኔ አልሰማንም። መንገድ ተዘግቷል ብቻ ነው። እኛ ምንም መፍትሄ የለም። እኛ ምንም የምናውቀው ነገር ጉዳይ የለም። ምንም ይኸው ምሳ ቁርስ ደብረ ሲና ቀመስን፣ የቀመስነው ነገር የለም እስካሁን ድረስ። አዎ፣ ይኸው ልጅቷም እየለቀሰች ነው።
ከደሴ ነው የተነሳሁት። 12 ሰዓት ነው ከደሴ የወጣ ነው። Almost 5 ሰዓት አካባቢ ወደ ደብረ ሲና ደረስን። ጣርማ በር አካባቢ ተዘግቷል የሚል information ሲደርሰን እዛ ረዥም ሰዓት ቆየን። ጣርማ በር ተከፍቷል ሲሉ ወደ ደብረ ብርሃን ጉዞ ጀመርን። ደብረ ብርሃን ስንጠጋ ደግሞ ያው እንደምታዩት በጣም crowded የሆነ መኪና ሰልፍ ነው ያለው። ወደ ከተማ መግባት አልቻልንም ማለት ነው። በተደጋጋሚ እኔ በግሌ እስከ አማራ ሚዲያ ኮርፖሬሽን ድረስ ስልክ ደውያለሁ ዛሬ ለጋዜጠኞችም፣ ስልክም አንስተው መፍትሄ ሊሰጡን አልቻሉም። የህዝብ ድምጽ የሚያሰማን አላገኘንም። ስንነሳ እርግጥ information ሰምተናል። መንገዶች ዝግ ናቸው፣ የአዲስ አበባ መታወቂያና ኦሮሚያ ክልል መታወቂያ ያልያዘ ወደ አዲስ አበባ አይገባም የሚል information ነግረውናል። ነገር ግን ያው እኔ ለምሳሌ በግሌ የአዲስ አበባ መታወቂያም ስለነበረ ነዋሪም ስለነበርኩኝ እንገባለን የሚል ተስፋ ነበረን። እንግዲህ እንደምታዩት እናቶች አሉ፣ ህጻናቶች አሉ፣ ትላልቅ ሰዎች፣ አዛውንቶች አሉ፣ ሕክምና የሚሄዱ አሉ። ይህ ሁሉ ህዝብ ነው እንግዲህ እዚህ ተንገላታ ያለው።
እኔ የመጣሁት ከለጋምቦ ወረዳ ከቀስታ ነው፣ ደቡብ ወሎ ማለት ነው። 12 ሰዓት 5 ከምናምን ደረስን ደብረ ሲና ማለት ነው። በቃ እዛ የአማራ ተወላጅ ወደ አዲስ አበባ መግባት አይቻልም ተባል። ስለዚህ ምክንያቱም እንደው አልገባንም፣ ምክንያቱንም አላወቅንም። ወይም ምክንያቱ እንደዚህ ነው ብለው ቢነግሩን እንኳ ቢያንስ ተጠንቅቀን ጥንቃቄ ኑሮን እንመጣ ነበር አስበንበት ማለት ነው። ብዙ ነገር በቃ ብዙ ችግር እየራበን እየደከመን ውሃ እየጠማን እውነት።
ከላስታ ላሊበላ በሕክምና ጉዳይ ነው የመጣሁት። ያው ቀጠሮ ዛሬ ነው። ዛሬው 10 ሰዓት ያው በንጋቱ ላይ ነው። ከላሊበላማ ትላንት ነው የተሳፈሩት። ለሕክምና ቀጠሮ ለነገ ሆኖ አሁን የኔ ያክል ይስተጓጎላል። ጳውሎስ ሆስፒታል። አዎ ጥር ታህሳስ ጀመር ያው እዚህ ሆኖ ሕክምና የከረሙት። አሁን የ3 ወር ቀጠሮ አለኝ። የ3 ወር ቀጠሮ ነው ዛሬ። የ6 ወር ደግሞ ታህሳስ ላይ የሚሆነው እንትና የካቲት ላይ እና ስለዚህ ያው ስታከም ስለከረሙኝ አሁን ቀጠሮ ነገ አላሳልፍም ብዬ መጣሁ። አሁን ያለው ነገር ያው ምን እንደሆነ አልገባንም፣ አላወቅንም። የአማራ ነገ ነው ይኸው እንትኑ ይኸው አዎ ካርዱ በ5 ማለት ነው እንግዲህ ነሐሴ 5 ቀን የሚል።
ጠዋት 12 ሰዓት ነው የወጣ ነው። ሁለት ቦታ ቆምን። መንገድ ተዘግቷል ነው የምንባለው። መሳፈሪያ የለንም። ልጆች፣ አዋቂዎች፣ ሽማግሌዎች፣ በተለይ የታመሙት ህፃን የያዙት ይሄው ሜዳ ላይ ቁመን በጨለማ ሜዳ ላይ ነው ያለ ነው። ማንም ከደሴ ነው የተነሳ ነው። 12 ሰዓት ነው ከዛ የወጣ ነው። ከዛ ወጣን ደብረ ሲና ቆምን። ከዛ ደግሞ ከደብረ ሲና ቁመን ቁመን ተከፈተ ወደ 6 ሰዓት ደረስን። ከዛ መተን እዚህ ነው ያለነው፣ ሜዳ ላይ ነው ያለነው። መተኛ የለም፣ ምንም መፍትሄ የለንም። ማንም ደግሞ ምን ሆናችሁ ነው ብሎ መፍትሄ የሰጠን ሰው የለም። እስካሁን የጠየቃችን የለም። ከመኪና መኪና እየተንገላታን ግማሹ በእግሩ ሜዳ ይሄዳል፣ ግማሹ እዛው መኪና ውስጥ የታመማለ እና በጣም ከፍተኛ ችግር ነው ያለነው። እኔ አንድ ሆኜ ነው የመጣሁት። ቤተሰብ ጓደኞቼ ጋር ነው የመጣሁት። ልጅ የመጣ አሁን ሽማግሌዎች መኪና ውስጥ የታመሙ አሉ፣ መሄድ የማይችሉ አሉ። ሁለተኛ መሳፈሪያ የሌላቸው አሉ። ለአልጋ ለመሳፈሪያ ብቻ ይዘው መጥተው ለአልጋ ለምግብ የሚከፍሉት ተጨማሪ የላቸውም። ሜዳ ላይ ነው ያለ ነው።
ተሳፈሪ ጫንኩትኝ 12 ሰዓት የተነሳሁትኝ። ከተነሳው ጀምሮ ደብረ ሲና 4 ሰዓት አካባቢ ደርሻለሁ። ከ4 ሰዓት ጀምሬ እስካሁን ድረስ ተሰልፈናል። በበቀደም እንደዚህ ስንሄድ ተበኬ መልሰው እኔ መለሱኝ። ተመልሶ በኋላ አማራ የሚል መታወቂያ ካለ እዛው አራፈህና አለበዛ አዲስ አበባ መታወቂያ receiver የሆነ ሁሉ ነገር ያላቸውን የአዲስ አበባ መታወቂያ ካልሆነ በስተቀር ማለፍ አይችልም ብለው መለሱኝ። እሺ ብዬ ተመለስኩኝ። ተመልሶ አለልቱ ጋር ስደርስ ደግሞ ለምን ተመለስክ አለኝ። እዛ ጋር ተመለስ ብለውኝ ነው እና ባይሱዙ ሸኝቻቸዋለሁ። አማራ የሚለውን መታወቂያ ባይሱዙ ሸኝቻቸዋለሁ እና የአዲስ አበባ መታወቂያ እና የፖርት ምናምን ነገር የሚገቡ የተማሪ ምናምን እነሱ እየመጣሁ ነው። ቆም አሉኝ። ቆምኩኝ። ታርጋ ፈቱ፣ መንጃ ፈቃድ በወስ እየመቱ ማለት ነው። እየመቱ ተመልሼ እዛው እነሱን በባሸኟቸው እኔን ሲቀጠቅጡኝ አመሹ። እኔ ተነስቼ በባዶ ወደ አዲስ አበባ ገባሁ እና በጣም በቃ እንደዚህ እየተደረግን ያለው እየተደበደብን ያለ ነው። እንደገና ደግሞ በቃ ምንም ማናገር አንችልም። በፈለግነው በቃ አማርኛ ብቻ ስለዋራን ብቻ እንመታለን። ስለዚህ ተሳፋሪ እየተጉላላ ነው። ተቸግሮ ምሳ ሳይበላ ተሳፋሪ ምሳ መብሊያውን ለትራንስፖርት አድርጎ ምሳ ሳይበላ ቆሎ ቆርጥሞ እየገባ እንደገና ደግሞ ሌላ ወጪ ይዘበዘባሉ። እኛ ከነሱ ጋር ብግብግ እነሱን ሜዳ ላይ እየጣልናቸው እየተሰቃየን ያለ ነው። በቃ ይኸው አንድ ወር አልፎታል። አሁን ይሄ ነገር ከተፈጠረ ይሄን ነገር ግን ማንም ማነው ምን ሆናችሁ ኧረ እንዴት ነው ብሎ ያናገረንም ሰው የለም።
እኔ የተነሳሁት ከሰሜን ወሎ ሻሪያ ገነት ከሚባል ሀገር።
ስንት ሰዓት ተነሳሽ?
የተነሳው 2 ቀን ነው የያዘብኝ። ትናንት 1 ሰዓት ነው የተነሳሁት።
ትናንትና። ዛሬ ከደሴ አድረሽ?
አዎ ደሴ አድሬ ዛሬ ነው የመጣሁት።
ስንት ሰዓት ነው እዚህ የደረስሽው?
ዛሬ 9:30።
9:30። ምንድን ነው አላችሁ?
አይ ብቻ እኔ አላቅም። ዛሬ አዲስ አበባ መግቢያ ላይ ነው ግርግር አለ የሚባለው እና መተን ቀጥታ ደብረ ሲና ላይ አርፈን ምሳ ምናምን ብለን እና ወደዚህ መጣን። እዚህ ላይ ስንመጣ እንደዚህ ተጓጉረ። እኔ አላቅም ብቻ እኔ ተማሪ ነኝ እና አዎ ፈተና ነበረኝና ነገ ጠዋት 2 ሰዓት ተኩል።
ለመማር ነው ወደ አዲስ አበባ የምትሄጂው?
አዎ እና እንደዚህ ብሎ ተስተጓጉሎ ቀረብኝ።
2 ሰዓት ተኩል
በቃ የመጨረሻ ቀን ደግሞ ለነገ ነው።
አሁን ለነገ 2 ሰዓት ተኩል ፈተና ለመድረስ ነበር ዛሬ።
አዎ በቃ እንደዛ ነበረ ቀረብኝ። ብቻ አሁኑን ራሱ መፍትሄ ቢሰጥ ባዳር በጉዞ መኪና ገብቻ አድሬ ነገ ፈተናዬን ቢሸፍን ያው 13 አመት ሙሉ ለፍቼ ትምህርቴ እንትን ባይልብኝ ነው እንዲሳካልኝ ነበር የምፈልገው።
ምንም ግንኙነት በቃ መንግስትም ምንም ያደረገው ነገር የለም። እነሱ ጋርም ምንድነው ብትላቸው ጥያቄ መልስ የለም። አማራ የሚለውን መታወቂያ ካየ ውረድ ነው።
ተመለስ ነው። ስታራግፍ ደግሞ እዛ ጋር ማን አራግፍ አለ ይዘህ ተመለስ ነው። ይዘህ አንድ ነገር ካልክ እንኳን ተናገርክ ሳትናገርም ትደበደባለህ። በቃ የኦሮሚያ ከያዙ፣ አዲስ አበባን አልፎ የደቡብ መታወቂያ ከያዙ፣ እንደገና ደግሞ በረራ ያለባቸው ካሉ አሁን በቀደም እነሱን ይዘህ ትመጣለህ አለኝ። እሺ አልኩኝ። የአማራ ትኬት የሚባል ካዩ ወይ ያስወርዳሉ። እንደገና ደግሞ ቢዝነስ ነው የሚያደርጉት። እነሱን ያስወርዱና በቀደም አሁን እኔ ሁለቱ ሰው ልጆች አስወርደው የአማራ የሚል መታወቂያ 300 300 ብር ተቀብለው 600 ብር ተቀብለው እንደገና በሌላ መኪና መጡ። እነሱ ቢዝነስ ነው ያደረጉት። ሲፈልጉ 2,000 ብር ይቀበላሉ፣ ሲፈልጉ 200 ብር ይቀበላሉ። ምንም ዝም ካልከፈልክ የሆነ ነገር ታላረክ ዝም ብለው ሲፈልጉ እየደበደቡ ይመልሰዋል።
ለማን ይነገራል? ማን አለና ሰሚ የለ። ምን እንደሆነ እኮ አናውቅም። መዘጋቱንም ምን እንደሆነ ጭራሽ እኮ ምን በቃ እኔ እንጃ። ልክ ሁሉም በልብ አደር ሆኗል። በልብ አደር እንጂ መንግስት በመንግስት ህግ ወይም በህግ የሚተዳደር ያለ ነገር አይመስለኝም። ሁኔታውን ሳይሉና ስንትን ስል አሁን ይኸው ስንት በሽተኛ አሁን እንግዲህ እኔ ዛሬ እኔ እንጃ እንዴት እንደማደር አሁን በጣም እያሳሰበኝ ነው። አሁን ስኳሩ እንትን ይላል እና አሁን ይኸው በችግር ላይ ነው ያለነው። በጣም ችግር ላይ ነው ያለሁት። እኔ ለራሱ በተለይ በጣም እያመመኝ ነው ያለው። አሁን ይሄን እየቆረጠመኝ ነው እና ስኳሩም አሁን ረሃብ አይወድም ባሳውን ስኳሩም አሁን እንዴት አሁን እያዞረኝ ነው፣ እያዞረኝ ነው።
ሁለተኛ ዙር መልስ የሚላቸው ሰዎች እዛ ቦታ ላይ ሰዎቹን ማለት ነው አራግፈን እንደገና በባዶ ነው እየዞርን እና ይሄን ያህል ሰው ህዝብ እየተንገላታ እየተሰቃየ ነው ያለው። ያው የኦሮሚያ ልዩ ኃይል አለ፣ ፖሊስ አለ፣ ትራፊክ አለ። እነዚህ ሶስት አካል በቃ ምንም ምንም ስንጠይቃቸው መልስም ይሄ ማናገርም አይፈልጉም። አንደኛ በቃ ማናገርም አይፈልጉም። አንደኛ በራሳቸው ቋንቋ እንድተናገራቸው ይፈልጋሉ። የግድ እኔ ቋንቋ የእነሱን ቋንቋ በዱላ አይደለም መልመድ ያለብኝ። በስነ ስርዓቱ የሰው ልጅ በምትችለው ነገር ተግባብተህ ልትኖር እንጂ በራሳቸው ቋንቋ ይሄን ነፍጠኛ ይሄ አይነት ነገር ነው ንግግራቸው ሁላ። ስለዚህ እንደዚህ አይነት ችግር ስላለ እኛ በጣም ተቸግረናል። በቃ ስራውም ራሱ ሰልችቶናል። እኛ በየደረስንበት ኬላ ላይ 500 600 ኪሎ ሜትር ስትጓዝ ኬላ ነው። ተሰቃይተናል። በቃ ተሰቃይተናል። እኛ ኬላ መዝጋቱ አይደለም ዱላ አለ። ዱላ ትመታለህ፣ ትደበደባለህ ወርደህ እና እስከዚህ አካላችን ላይ ጠባሳ እኛ መሳሪያ እስከ ማውጣት ደረጃ። ስለዚህ እንደዚህ አይነት ነው ያለው ሁኔታ በዚህ መስመር ላይ እና አንድ መፍትሄ የሚሰጠን አካል ካለ መፍትሄ ይስጡን፣ መፍትሄ ይስጡን። እኛ መሸማቀቅ የለብንም።
አሁን በቂ መረጃ የለንም። እስካሁን ድረስ እኛ የሚሉን የነበረው አማራ ክልልን ጨርሶ ወደ ኦሮሚያ ክልል ሲገባ የአማራ ክልል መታወቂያ የያዘ አይገባም፣ normally የአዲስ አበባና ኦሮሚያ ክልል መታወቂያ የያዙ ይገባሉ የሚል ነበር information ሰጡን። የአዲስ አበባና ኦሮሚያ ክልል መታወቂያ ካላችሁ ትገባላችሁ የሚል መረጃ ነበረን። እዚህ ከደረስን በኋላ ግን አሁን normally እዛም ሳንደርስ እዚሁ ደብረ ብርሃን ላይ ተዘግቶ ያለው ማለት ነው። እንደምታዩት ልጆች የያዙ አሉ፣ ሕክምና የሚሄዱ እኮ አሉ፣ ህጻናት አሉ እኮ እኛው ጋር ማለት ነው። አካል ጉዳተኞች አሉ።
እኔ በራሴ በቃ አማራ ላይ ለምን ይህን ያክል ግፍ ለምን ደርስብናል? ለምን አማራኛ ምን አደረግን? ምን ባደረግን ይህን ያክል ግፍ ይደረግብናል? እውነት ማለት ከዚህም በፊት ተገፍተናል፣ እየተገፋን ነው። አሁን ደግሞ ምን አድርጎ ነው የምንባለው? እስኪ ቆይ ምን አረግን? አናሳዝንም?
ይሄንን ማን ምን እንደሆነ አላውቅም። ማን እንደሆነ አላውቅም። መንገድ ተዘግቷል ነው እንጂ የሚመልሰው አካል ማን እንደሆነ አላወቅንም። ምን እንደሆነ አላወቅንም። ምንድነው መንገድ ተዘግቷል። መንገድ ከተዘጋ እዛ ትኬት መቁረጥና ህዝቡ መምጣት የለበትም ነበር። ከደሴም መምጣት የለበትም ነበር። ባለበት ሰው መንገላታት የለበትም ነበር። ይሄ ነገር መፍትሄ ቢሰጠው ለሁላችንም ጥሩ ነው።
ህፃናትም የተንገላታ አሮጊት፣ ደካማ አሮጊት መሄድ አቃታቸው። እነሱን ሁሉ እንኳን ክብር የላቸውም ሲያናግሩ አውርደው ተመለሱ ስትፈልጉ እንደፈለጋችሁን እያለቀሱ ማለት ነው። እንባ እያለቀሱ ተሳፋሪ እየተሰቃየ ነው። በቃ ይሄን የሚያደርጉት እንግዲህ የኦሮሚያ ልዩ ኃይልና የኦሮሚያ ፖሊስ እና ትራፊክ ናቸው። እዛ ጋር ሄዶ ግን ማን ነው ምን ሆናችሁ ለምን እንደዚህ ሆናችሁ ብሎ ጠይቀንም የለም። ለምን ተመለሳችሁ ለምን እንደዚህ ተሰቃያችሁ ማንም የጠየቀን የለም። ስለዚህ እንደዚህ እየተሰቃየን ያለ ነው።
አሁን ቅርብ ጊዜ ወዲህ ደግሞ የመጣ የደሴ አካባቢ እና ወደዛ አካባቢ ያሉ የህብረተሰብ ክፍሎች ሲመጡ ሰዓት ጠብቆ የማቆም አትገቡም የማለት፣ አዎ፣ አሁን እኛ ስናልፍ ምናምን እንታዘባለን፣ እናያለን። አጠቃላይ ከዛ area የሚመጣ መታወቂያ በሙሉ በቃ ከዛ አካባቢ ላይ ተነስተው ምክንያቱ አይታወቅም፣ ለምን እንደሆነ አይታወቅም። የሚጠይቅም አካል የለም፣ ምላሽም የለውም። ግን ከዛ አካባቢ የሚመጡት ግን እዚህ ሸኖ አካባቢ ላይ የመመለስ የማጉላላት ነገር ይታያል። ይሄ ቅርብ ጊዜ ወዲህ የተጀመረ ነው። ምናልባትም እርግጠኛ ነኝ ወር አይሆነውም ይሄ ነገር ከተጀመረ፣ ባለኝ እኔ በማቀው ወር ገደማ ወደዚህ እንደዚህ አይነት ችግሮች አሉ። እና ስለዚህ ይሄ ጉዳይ የሚመለከተው አካል ለምን ሰፊ የሆነ የጸጥታ ኃይል አለ፣ ሁለቱም ክልሎች አጎራባች ነው። የፌዴራል መንግስቱ መቀመጫ ቅርብ ርቀት ላይ ነው ያለው። እያንዳንዱን ችግር ይሄ ማለት ለትንንሽ ነገሮች መነሻ ምክንያት ነው። ይህ ሁላ ህዝብ አሁን ደብረ ብርሃን ከተማ ይደር ቢባል አሁን አይችለውም። ደብረ ብርሃን ከተማ ይሄንን ለምን ምቹ የሆነ ሰው ተዘጋጅቶም ሊጠብቅ በጣም ብዙ ህዝብ ነው እንደምታየው። እንግዲህ ከላይ ከበሬሳ ወጥተህ ጀምሮ እስከዚህ ድረስ የምታየው በሁለቱም አቅጣጫ መንገድ ነው። አይችለውም። መንገዱ እንኳን ማለፍ እኮ አልተቻለም። ይኸው እያየህ ነው አሁን። ስለዚህ የሚመለከተው አካል ያሉ ችግሮችን እዛ ቦታ ላይ አስተካክሎ አስቸኳይ መፍትሄ ሰጥቶ ዘላቂ መፍትሄ ነው። አስቸኳይ ጊዜያዊ፣ ሰው መጉላላት የለበትም። ማን እንደሚያስቆምም አናቅም፣ ለምን እንደሚቆምም አናቅም። ቁሙ እየተባለ ግን ሰው ይኸው እንደምታየው ነው የሚጉላለው። ስለዚህ መሆን ያለበት ምንድነው? አንድ አስቸኳይ መፍትሄ መሰጠት አለበት እዚህ እየተጉላላ ላለው ህዝብ። ሁለተኛ ደግሞ ቋሚ የሆነ ስታንዳርድ፣ ይሄ የፌዴራል መንገድ ነው። ክልሎች ይሄን መንገድ ማስተዳደር አይችሉም። ራሱ ክልሎች ከተሞች አሉ በየመሃሉ ከተማቸውን መጠበቅ ነው ያለባቸው። ይሄ መጠበቅ ያለበት በፌዴራል በወታደር ነው፣ በመከላከያ ነው። ለምን ክልሎች የራሳቸውን interest ያራምዱበታል መንገዱን። ስለዚህ ከዚህ አንጻር የሚመለከተው አካል